ዩጋንዳ ለ internship መጥታ የገባችበት ያልታወቀው የ21 ዓመት ኔዘርላንዳዊት ዶክተር በመጥፋቷ ጥፋተኛ ተብሎ የተከሰሰው አስጎብኚዋ ከ10 ዓመት በኋላ ፍርድ ቤት ክሱን አነሳለት። ነገሩ የተከሰተው በ2015 ነበር። ኔዘርላንዳዊቷ ወጣት የሕክምና ተማሪ ከሀገሯ ኔዘርላንድ በተማሪዎች ልውውጥ የ internship ፕሮግራም ለ2 ወር internship ዩጋንዳ ካምፓላ ወደሚገኝ ሉቢጋ ሆስፒታል ትመጣለች። ሶፊያ የ internship ፕሮግራሟን ከጨረሰች በኋላ ከሁለት ጓደኞቿ ጋር የ17 ቀን የጉብኝት እቅድ በማውጣት ከከተማ ይወጣሉ። በጉዟቸውም የተለያዩ በዩጋንዳ የሚገኙ ተፈጥሯዊ መስህቦች ለመጎብኘት ከኡጋንዳዊ አስጎብኛቸው ጋር ከካምፓላ ወጥተው ወደ ቱሪስት መዳረሻ ስፍራ ያቀናሉ። ከተወሰነ የጉብኝት ቀን በኋላ ግን ያልጠበቁት ነገር ገጠማቸው። በጉዞ መሃል ወጣቷ ሶፊያ ከወትሮ የተለየ ወጣ ያለ ባህሪ ማሳየት ጀመረች። በፍጥነት እየተንቀሳቀሰ ካለ የጉብኝት መኪና ላይ መዝለልና የጫካውን ሳር በእሳት ለማንደድ መሞከር ስትጀምር ያዩ ሰዎች ጉዟቸውን ትቶ ወደ ካምፓላ እንዲመለሱ ይመክሯቸው ጀመር። ሆኖም አስጎብኛቸው የሶፊያ ድርጊት በጣም ወጣ ያለ አይደለም በማለት የማርቺሰን ፏፏቴ ብሔራዊ ፓርክ ጎብኝቶ እንደሚመለሱ በማሰብ ጉዟቸውን ቀጠሉ። ረቡዕ ከሰዓት በኋላ October 28 ወደ ማርቺሰን ፏፏቴ ብሔራዊ ፓርክ ይደርሳሉ። በዕለቱ በናይል ወንዝ የጀልባ ጉዞ ካደረጉ በኋላ ከምሽቱ 6 ሰዓት ወደ ተማሪዎች ማረፊያ ማዕከል ለማረፍ ይመለሳሉ። ማዕከሉን እንደደረሱ ሶፊያ ገላዋን ለመታጠብ ትንሽ ራቅ ወዳለ ሕንፃ እንደምትሄድ ተናግራ ጓደኞቿን ትለያለች። ይህም ክስተት ሶፊያ ለመጨረሻ ጊዜ የታየችበት አጋጣሚ ነበር። ሶፊያ ከሄደችበት ሳትመለስ በመቆየቷ ጓደኞቿ ሊፈልጓት በየአቅጣጫው ተሰማሩ። ከፓርኩም ጠባቂዎች ጋር በመሆን አካባቢውን ቢያስሱትም ሶፊያ የገባችበት ሊታወቅ አልቻለም። በቀጣይ ቀናት የፖሊስ አባላትና የፓርኩ ጠባቂዎች የወንዙን አካባቢና ጫካውን አበጥረው ቢፈልጉም ሶፊያ ልትገኝ አልቻለችም። ከ2 ቀን በኋላ አርብ ዕለት October 30 የሶፊያ እናት ከኔዘርላንድ ወደ ዩጋንዳ መጣች። በዚህ ጊዜ ካምፓላ የሚገኘው የኔዘርላንድ ኤምባሲ ወደ ፓርኩ በመሄድ ሶፊያን በሄሊኮፕተር እና በአሳሽ ውሻዎችም ጭምር እያፈላለጉ ነበር። ከክስተቱ 6 ቀን በኋላ November 4 2015 የዳች ፖሊስ ወደ ቦታው በማቅናት በዘመናዊ መሳሪያዎች እና በድሮን ታግዞ ቢፈልጓትም ሶፊያ የገባችበት አልታወቀም። ፍለጋውን እየገፉ ሄደው ከወንዙ ዳር የሶፊያን መነጽር፣ የውሃ ኮዳዋን፣ ጫማዋንና በቀለማት ያሸበረቁ ልብሶቿ መሬት ላይ ተበታትነው ያገኛሉ። ሆኖም ሶፊያ ግን በቦታው አልነበረችም። ሶፊያ የገባችበት እስካሁን አይታወቅም። በመጀመሪያ አካባቢ የነበረችበት ቦታ የዱር አራዊት ስለሚበዛበት አዞ በልቷት ይሆናል ተብሎ ቢታሰብም ምንም አይነት ደም በአካባቢው ባለመገኘቱና ጩኸት ባለመሰማቱ ይህ መላምት ትክክለኛ አይደለም ተባለ። ይህ አሳዛኝ ነገር ከተፈጠረ በኋላ የዩጋንዳ ፍርድ ቤት አስጎብኚው ኃላፊነቱን አልተወጣም በማለት እንዲታሰር ያደረገ ሲሆን ከ10 ዓመት በኋላ ክሱ ተነስቶለታል። የሶፊያ መጥፋት ግን እስካሁን ሚስጥር ሆኖ ቀርቷል።